ከእግሯ እስከ ራሷ ድረስ ዝምም ብላ ታፈራለች። ክብ ክብ ነው ፍሬው፣ ክብ ክብ። የሚገርመው ደግሞ ወዲያውኑ ቆንጥሳችሁ እንደበላችሁት ያለመጣችሁትን ከማዋጣችሁ በፊት ያንን ፍሬ መለሳ ትተካዋለች። ተአምረኛ እጽ የተባለ ይሄ ነው። ዛሬ ዓለማችን የሚያብድበት፣ ዓለማችን እሱን በመፈለግ የሚባዝ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ የተወደዳችሁ የዋልቃ ሚዲያ ቤተሰቦች እንደምን ሰነበታችሁ? አሜን። እግዚአብሔር አምላክ ከለመንነው ይልቅ ያደረገልን ነገር ብዙ ነውና ስሙ ለዘላለም የተመሰገነ ይሁን። እኔ መምህር መጽሐፉ ነኝ። ዛሬ ይዤላችሁ የቀረቡት መርሃ ግብር ክፍል 2 ስነ ፍጥረትን ነው። ይኸውም ተአምረኛው እጽ እንዴት ተፈጠረ በሚል ርዕስ ይዤላችሁ ቀርቤያለሁ። አዲስ የሆናችሁ subscribe፣ follow፣ share አድርጉ። እስከ መጨረሻው ቪዲዮን ተከታተሉት። ድንቅ ምስጢር፣ ድንቅ እውቀት፣ ድብቅ እውቀት ታገኛላችሁ። አብራችሁን ቆዩ። እንግዲህ በዚህች ዕለት ክፍል 3 በሶስተኛው ዕለት እግዚአብሔር አምላክ የፈጠረውን ድንቅ እጽ ዛሬ እናያለን። ምን አይነት እጽ ፈጠረ ዛሬ በሶስተኛው ቀን ምን አይነት እጽ ፈጠረ? ወይቤ እግዚአብሔር ለታብቁል ምድር ኩሎ ሐመልማለ ዘርእ በበዘርኡ ወበበአግዋሊሁ ወበበዘመዱ ይላል ኦሪት ዘፍጥረት ምዕራፍ 2 ቁጥር 11። እግዚአብሔር ምድርን እንዲህ አላት፣ ዘር ሁሉ በየወገኑ በየወገኑ ይብቀልብሽ አላት። ወዲያውኑ እንደተናገረ ምድር አዝርትን አትክልትንና እጽዋትን አበቀለች። ወዲያውኑ እንደበቀለም ለመለመ፣ አበበ፣ አፈራ። በተናገረበት ቅጽበት ሁሉም እጽዋቱ በሙሉ እንዲሁ ሆኖ ተገኝቷል። እንግዲህ ከነዚህ እጽዋት መካከል አንደኛው ተአምረኛው እጽ እናይበታለን። በጣም የሚገርም እጽ ነው። ይህ እጽ ተአምረኛ ነው። ባህሪው ከእጽዋቶች ሁሉ ልዩ የሚያደርገው ነገር ብዙ ነገር አለ፣ ብዙ ነገር አለ። እኒህን እጽዋቶች እኒህ አዝርትን የሚዘሩት አትክልትን የሚተከሉት እጽዋት እኒህ ዛፎች በጥፍር የሚለቀሙ በማጭድ የሚታጨዱና በምሳር የሚቆረጡ ዛፎችን በዚህን ቀን እግዚአብሔር ፈጥሯል። እኒህ እጽዋት እንዴት ተፈጠሩ? ከነዚህ እጽዋት መካከል የትኛው ነው ተአምረኛው ካላችሁ በዚህን ቀን ገነትን እግዚአብሔር አደላድሏታል። ገነትን በምስራቅ በኩል ተከላትና በውስጧ ዕፀ ሕይወት የሚባለውን ተአምረኛውን እጽ ተከለባት። ይህን ተአምረኛ እጽ በስተምስራቅ በኩል ተከለና በስተምዕራብ በኩል ደግሞ በስተምዕራብ በኩል ዕፀ በለስን ተከለ። ይህ እጽዋት ይህ ዕፀ በለስ ዕፀ ሕይወት የሚባለው እጽ ቅጠሉ 12 ክንድ ነው። ፍሬው ወፍሬሁኒ ከመ ልጥረ ብሩር ክቡብ ይለዋል። ፍሬው እንደነጠረ ብር ክብ ነው። ወጣዕሙ ይጸንስ ከነሰባቱ ዕለት እምናፍሁ ለዘበልዓ። ጣዕሙም ደግሞ ያ ፍሬ አንዴ ከበሉት እስከ 7 ቀን ድረስ ጣዕመ መዓዛው ከአፍ አይለይም። ሌላኛው ደግሞ በጣም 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 ተአምረኛ አስደናቂ እጹብ እጹብ የሚያስለው ደግሞ ከዚህ ዕፀ ሕይወት ፍሬ የበላ እስከ 1000 ዓመት ድረስ የማቆየት ኃይል አለው። ይህ ፍሬ 1000 ዓመት ሙሉ ያቆያል። ኃይሉ እስከ 1000 ዓመት ድረስ የሚያቆይ ኃይል አለው በውስጡ። ማን በልቶት እስከ 1000 ዓመት ቆየ ካላችሁ እናየዋለን። እሱ ማን እንደቆየ ማን እንደበላው እሱን አንድ ባንድ እናያለን። ብቻ እስከ መጨረሻው አብራችሁ ቆዩ። ይህን ዕፀ ሕይወት እግዚአብሔር በገነት መካከል ሲተክል ምን ይጠጣል ካላችሁ አራት ወንዞችን አፈለቀለት። ለዚህ ዕፅ እኮ ነው። በአራቱ አቅጣጫ ሁሉ አንዱ በምስራቅ ሆኖ ወደ ምዕራብ ያጠጣል፣ አንደኛው በምዕራብ ሆኖ ወደ ምስራቅ ያጠጣል፣ አንደኛው በሰሜን ሆኖ ወደ ደቡብ ያጠጣል፣ አንደኛው ደግሞ በደቡብ ሆኖ ወደ ሰሜን ያጠጣል። ቦ ዘይነቅዕ እምሥራቅ ወየሐውር ለምዕራብ ወቦ ዘይነቅዕ እምደቡብ ወየሐውር ለሰሜን ወያውኅዝ በህየ። ቅዳሴ አትናቴዎስ እንዲህ ይለናል። በምስራቅ የሚፈልቅ አለ፣ ወደ ምዕራብ ያጠጣል። በምዕራብ የሚፈልቅ አለ፣ ወደ ምስራቅ ያጠጣል። በሰሜን የሚፈልቅ አለ፣ ወደ ደቡብ ያጠጣል። በደቡብ የሚፈልቅ አለ፣ በሰሜን በኩል ያለውን ያጠጣል ይላል። እኒህ ድንቅ የሆኑ ወንዞች እነማን ናቸው? ከቶ ማን ማን ይባላሉ ካላችሁ፣ አንደኛው ሁላችሁም የምታውቁት፣ ኢትዮጵያውያን በሙሉ የምታውቁት፣ በውጭም ያላችሁ ኢትዮጵያውያን የሆናችሁ ሁሉ ታውቁታላችሁ። ግዮን የሚባለው ወንዝ ነው። ግዮን የሚባለው ወንዝ በገነት ምን አይነት ወንዝ ነው ካላችሁ ወተት ነው። ወተት፣ የወተት ወንዝ አድርጎ ፈጠረና ገነትን ካጠጣ በኋላ የኢትዮጵያ ምድር እንዲያጠጣ አዘዘው። ዛሬ ድረስ የኢትዮጵያ ምድር ሲያጠጣ ይኖራል። ይኸውም ግዮን ነው አንደኛው ወንዝ፣ ዕፀ ሕይወትን ለማጠጣት በገነት የተፈጠረው። ሁለተኛው ወንዝ ደግሞ
ወለካልኡ ፈለግ ዘስሙ ኤፍራጥስ እንተ ይውኅዝ ቅብአ ወየዐውድ በሮምያ። ሁለተኛው ወንዝ ደግሞ ኤፍራጥስ ይባላል። ይኸውም የዘይት ወንዝ ነው። ገነትን በዘይትነቱ ካጠጣ በኋላ ወደ ሮሚያ ይወርዳል። ምድረ ሮሚያ ያላችሁ ሰዎች በሮሚያ እንዴት አድርጎ እንደሚያጠጣ የሮሚያ ምድር ኤፍራጥስ የሚባለው ወንዝ ታውቁታላችሁ። ወለሣልሱ ስሙ ኤፌሶን ዘይውኅዝ ወይነ። ሶስተኛው ወንዝ ደግሞ ኤፌሶን ይባላል። ይኸውም የወይን ወንዝ ነው። በገነት በወይንነቱ ሲያጠጣ ቆይቶ ወደዚህ ዓለም ሲመጣ በአንጾኪያ ምድር በውሃነቱ አንጾኪያ ምድር ያጠጣል። ይህንም በአንጾኪያ ምድር ያላችሁ ታውቁታላችሁ።
አራተኛው ወንዝ ጤግሮስ ነው። ይኸውም የማር ወንዝ ነው። ማንን ያጠጣል ካላችሁ ጤግሮስ ቁስጥንጥንያን ነው። ወደ ቁስጥንጥንያ ወደዚህ ዓለም ሲመጡ እኒህ ወንዞች ወደዚህ ዓለም ከመጡ በኋላ ይቀየሩና ውሃ ይሆናሉ። ውሃ ይሆናሉ። በገነት ያለውን ባህሪ ወደ ምድር አምጥተው ጥያቄ እንዲፈጥርባችሁ ወደዚህ ዓለም ሲመጡ ተቀይረው ነው የሚመጡት። ተቀይረው ነው ወደዚህ ዓለም የሚመጡት። እኒህ ወንዞች እንዲያደርጉ ለዕፀ ሕይወት እንዲያደርጉ አዘጋጀላቸው፣ አዘጋጀላት ዕፀ ሕይወት። ይችን ዕፀ ሕይወት የምታፈራው ከእግሯ እስከ ራሷ ድረስ ዝምም ብላ ታፈራለች። ክብ ክብ ነው ፍሬው፣ ክብ ክብ። የሚገርመው ደግሞ ወዲያውኑ ቆንጥሳችሁ እንደበላችሁት ያለመጣችሁትን ከመዋጣችሁ በፊት ያንን ፍሬ መልሳ ትተካዋለች። ወዲያውኑ ትተካዋለች። የተቆረጠባትን ከመዋጥ አላምጦ አንድ ሰው አላምጦ እስኪወጣው ድረስ ትተካዋለች ያንን ፍሬ መልሳ ወዲያውኑ። እናም ይህን እጽ ፍሬውን የሚበሉት ሰዎች እግዚአብሔር አዘጋጅቷል። ይኸውም 1000 1000 ዓመት እየኖሩ ይሞታሉ። እግዚአብሔርን ስራቸው እግዚአብሔርን ማገልገል ነው። ይህን ፍሬ እየተመገቡ ይኖራሉ። እንዴት አድርጎ በገነት መብላት መጠጣት አለ ወይ ካላቸው፣ የለም። በገነት በመዓዛው ብቻ ይኖራሉ ቅዱሳን። ቅዱሳት ነፍሳት በገነት ያሉት አይበሉም አይጠጡም። በእነዚህ ወንዞች፣ በእነዚህ እጽዋቶች በሽታው በመዓዛቸው ጠግበው እግዚአብሔርን ሲያመሰግኑ ይኖራሉ። እና ከየት ላይ ያሉት ናቸው የሚበሉት ካላችሁ፣ እኒህ ገነትን እግዚአብሔር ሲተክል ከምድር ከፍ ከሰማይ ዝቅ አድርጎ በማእከለ ምድር ነው የፈጠራት። በማእከለ ምድር ተክሏታል ገነትን። እንግዲህ እችን ገነትን የሚያረሰርስ ደግሞ አንድ ነፋስ አለ። ያንን ነፋስ ከቀኑ በ9 ሰዓት እግዚአብሔር ያዝዘዋል። ምን ብሎ? እነዛን ፍሬ፣ የገነትን ፍሬ፣ የዕፀ ሕይወትን ፍሬ የሚያረሰርስ ያ ነፋስ ሲነፍስ ፍሬው ይረግፋል። ያንን ፍሬ ያ ነፋስ በየት ወስዶ ይጥለዋል? በብሔረ ብፁዓን። ብሔረ ብፁዓን ያሉ ቅዱሳን ይህን ፍሬ እየተመገቡ እሺ እሺ ዓመት እየኖሩ እግዚአብሔርን ሲያገለግሉ ይኖሩና ይሞታሉ። በብሔረ ብፁዓን ያሉት ቅዱሳን አበው በጣም ልዩ ናቸው። የሚገርመው እኮ ተጋብተው ተዋልደው ነው የሚኖሩት፣ ግን ቅዱሳን ናቸው። ተዋልዶ ቅዱስ መሆን ይቻላል ወይ? አዎ ይቻላል። ቅዱስነት በመመንኮስ ብቻ በመመነን ብቻ አይደለም። ጋብቻ ቅዱስ ነው፣ ርኩሰትም የለበትም ብሎ ቅዱስ ጳውሎስ ነግሮናል። እንግዲህ ስለ ብሔረ ብፁዓን አንድ ራሱን የቻለ መርሃ ግብር ስለሚያስፈልገው እዚህ ላይ እናብቃና ይህ ፍሬ እንግዲህ ያንን ፍሬ እየተመገቡ 1000 1000 ዓመት እየኖሩ ይሞታሉ። እንግዲህ ይሄ ተአምረኛ ዕፅ የተባለ ይሄ ነው። ዛሬ ዓለማችን የሚያብድበት፣ ዓለማችን እሱን በመፈለግ የሚባዝነው ዕፀ ሕይወትን ነው። አያችሁ፣ ዕፀ ሕይወት 1000 ዓመት የሚያኖር ኃይል ያለው ፍሬ የሚያፈራ ምን አይነት ንጥረ ነገር ቢኖረው ነው በውስጡ ብለው ዛሬ ከውጭ ወደ ኢትዮጵያ የሚፈሱት ቱሪስት የሚባሉት እኒህ ነጮች ይህን ፍለጋ ነው። ሌላ እንዳይመስላችሁ። ሊንጎበኝ እንዲህ ቤተክርስቲያን ገዳማት የሚሉት እሱ ሌላ ነገር ነው። ዕፀ ሕይወትን ይፈልጋሉ። በተለይ በዚህ በጣና ዙሪያ አለ እያሉ ያብዳሉ። በነገራችን ላይ ዕፀ ሕይወት ያለ በገነት ውስጥ ነው። በገነት ውስጥ ያለውን የዕፀ ሕይወትን ፍሬ የሚበሉትም ነግራችኋለሁ፣ በብሔረ ብፁዓን ያሉት ብቻ ናቸው። ተአምረኛ ዕፅ ማለት ይህ ነው። አዳም ዕፀ በለስን ባይበላ ኑሮ ከዚህ ዕፅ እየበላ እሺ ዓመት እሺ ዓመት እየኖረ እየታደሰ ይኖር ነበር። አያችሁ፣ ዕፀ ሕይወት ማለት በአሁኑ በሐዲስ ኪዳን የጌታችን ኢየሱስ ክርስቶስ ሥጋው ወደሙ ነው። ዘውእቱ ሥጋሁ ወደሙ ለክርስቶስ፣ ኢየሱስ ክርስቶስ ሥጋው ወደሙ ነው ዕፀ ሕይወታችን ለኛ። ፊት ላይ ግን እንደዛ ነበር። ዛሬ ድረስ ግን በብሔረ ብፁዓን ያሉ ቅዱሳን ሲመገቡት ይኖራሉ። እኒህ አዝዕርት፣ አትክልት፣ እጽዋት፣ ሶስትን እጽዋቶች ሶስቱን ፍጥረታት በዋናነት የምትይዙ ዛሬ በዕለተ ሰሉስ ወይም በክፍል 3 ስነ ፍጥረት፣ ክፍል 3 ስነ ፍጥረት የተፈጠሩ ሶስት ነገሮች ናቸው። አዝዕርት፣ አትክልትና እጽዋት። እኒህም ሲያፈሩ በአናቱ የሚያፈራ ዕፅ አለ፣ በጎኑ የሚያፈራ ዕፅ አለ፣ በስሩ የሚያፈራ ዕፅ አለ። ይኸው ምሳሌ ነው። በአናቱ የሚያፈራው በራሱ ጥሮ ግሮ የሚኖር፣ ራሱን በራሱ የሚያስተዳድር አንድ ሰው ነው። በጎኑ የሚያፈራው ተጋብተው ትዳር መስርተው ልጆቻቸውን የሚያሳድጉ ተደጋግፈው የሚኖሩት የእነሱ ምሳሌ ነው። በስሩ የሚያፈራው ደግሞ ሎሌ ገበሬ ቀጥሮ በእነሱ በልጽጎ የሚኖር ነው። ከነዚህ መካከል ደግሞ በጋ የሚደርቁ ክረምት የሚለመልሙ፣ ክረምት የሚደርቁ በጋ የሚለመልሙ አሉ። ይህ ምሳሌ ነው። ክረምት ለምልመው በጋ የሚደርቁት ሀብታሞች ሆነው በዚህ ዓለም ያልኖሩት ናቸው። ሀብታሞች ናቸው፣ ቢመጸውቱም በከንቱ ውዳሴ ምጽዋታቸው የሚወስድባቸው ናቸው። በክረምት ደርቀው በጋ የሚለመልሙት ደግሞ መጽውተው አልመጸወትንም ሰጠው አልሰጠንም የሚሉ የሚመጸውቱ ንፉግ ያልሆኑ ናቸው። እንግዲህ ለምሳሌ በክረምት ክረምት ለምልሞ በጋ የሚደርቅ የሚመስለው እንደነ ነዌ አይነት ነው። ሉቃስ 16 ላይ እናገኘዋለን። ሉቃስ 16:27 ነዌ ባለጸጋ ነው። በዚህ ዓለም ሲኖር በጣም ተደስቶ ዘንጦ ዘፍኖ ጨፍሮ በልቶ ጠጥቶ ይኖር ነበር። ዳሩ ግን ወደ ሰማይ ሲሄድ በገሃነም ይኖራል፣ በሲኦል ይኖራል። ይሄ ክረምት ለምልሞ በጋ የሚደርቅ ምሳሌ ነው። ክረምት ደርቆ በጋ የሚለመልም ማለት ደግሞ እንደነ አልዓዛር ድሃ፣ ድሃው አልዓዛር ነዌ ደጃፍ ሲወድቅ ነዌ ይጸየፈው ነበረ በዛን ሰዓት። ይህ አልዓዛር እንግዲህ በዚህ ዓለም ደርቆ ተዋርዶ ተርቦ ተጠምቶ ይኖር ነበር። በገነት ግን ሀብታም ሆኖ በልጽጎ ሁሉ የእርሱ ሆኖ ይኖራል። ይህ ምሳሌ እናደርገዋለን። እግዚአብሔር ዓለምን ሲፈጥር ሁሉም በምሳሌ በምስጢር ፈጥሮታል። በዋናነት የምትይዙልኝ ነገር እዚህ ላይ በዕለተ ሰሉስ ማክሰኞ ዕለት ምን ምን ተፈጠረ የሚለውን አዝዕርት የሚዘሩት አትክልት በጥፍር የሚለቀሙ አትክልቶች፣ እጽዋት የሚባሉት ደግሞ በምሳር የሚቆረጡ ታላላቅ ዛፎች ናቸው። እኒህ ሶስቶችን ነገር እግዚአብሔር በዕለተ ሰሉስ ፈጥሯል። እንግዲህ ዛሬ መርሃ ግብራችን ይህን ይመስላል። አብራችሁኝ ስለቆያችሁ እግዚአብሔር ጸጋውን ያብዛላችሁ። Subscribe፣ like፣ share ማድረጋችሁን አትርሱ። በሌላ ቪዲዮ እስከምንገናኝ ቸር ቆዩልኝ።